ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀይ መስመር ፕሮግራማችን አሁን ተጀምሯል። በዛሬው ፕሮግራማችን ሁሉም ሰው ለሀገሩ ወታደር ነው በሚለው ሀሳብ ላይ ሁለት ጋዜጠኞችን ጋብዘናል። ሰለሞን ኃይለ ኢየሱስና እንዲሁም ጥላሁን ካሳ አብረውን ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ውድ ተመልካቾቻችን፣ ይህን ፕሮግራም ቀጥታ በኢትዮጵያ ቴሌቪዥን እንዲሁም በኢትዮጵያ ቴሌቪዥን የፌስቡክ ገጽ ኢቢሲ ፌስቡክ ገጽ እንድትከታተሉ በአክብሮት እንጋብዛችኋለን። አመት ራህማን ጀማል ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። ጥሩ ጊዜ ይሆንላችሁ። ከሳምንት በፊት ከመንግስት አንድ ጥሪ ቀርቦ እንደነበረ እናስታውሳለን። በተለይ በወቅታዊ ጉዳዮች ላይ የተላለፈ ሀገራዊ ጥሪ ነው። ይህን ጥሪ እንደምታስታውሱት ሁሉም ሰው ለሀገሩ ወታደር ነው። አሁን ኢትዮጵያ ባለችበት ሁኔታ የሁላችንንም የነቃ ተሳትፎ ይጠይቃል የሚል አጠቃላይ ሀሳብ አለው። ኢትዮጵያ ከውጭም ከውስጥም የገጠሟትን ችግሮች ለመመከት ተባብረን እንስራ የሚል ሀሳብ አለው። ምናልባት እንደው የመጨረሻውን አረፍተ ነገር ከዚህ ጥሪ ላይ ለማስታወስ ያህል እናንተ የጸጥታ ኃይሎች በቀጥታ ለመቀላቀል ያልቻለው የህብረተሰብ ክፍል ከመቼም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር አለበት። የመንግስት ሰራተኛውም በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልዕኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛ ይከታተል። ከዚህ ባለፈ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን የሚሉ ሀሳቦች አሉበት። አሸባሪው ጁንታ ሰላማዊ ሰዎችን አስመስሎ በየአካባቢው ያሰማራቸውን ሰላዮችና የጥፋት ተላላኪዎችን ለመከታተልና ለማጋለጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ ዓይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎች በምክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎ ይቁም የሚል ጠቅለል ያለ ሀሳብና ጥሪ ያለው መልእክት ነበረ። አጠቃላይ ይህንን መልእክት በማስመልከት ጥሪው ለምን አስፈለገ የሚለውን መጀመሪያ እኒህ ከአንተ እንጀምር ሰለሞን።
አመሰግናለሁ። ያው ሀገር የግዛት አንድነቷ ሲናጋ እንደዚሁም ደግሞ ብሔራዊ ክብሯና ልዕልናዋ አደጋ ውስጥ ገብቷል ሲባል በታሪካችን በተደጋጋሚ ጊዜ ሀገራዊ ጥሪ ተደርጎ አይተናል። በአድዋ ጦርነትም ተመሳሳይ ነው። የጣሊያን ወታደር በተለይ በመጀመሪያው ወረራ ጊዜ በ1888 በተደረገው የመጀመሪያው ወረራ ጊዜ አጤ ምኒልክ ሀገራዊ ጥሪ ነበር ያደረጉት በዛ ሰዓት። ስለዚህ የግዛት አንድነቷ አደጋ ውስጥ ገብቶ ነበር፣ ወይ ደግሞ የሀገር ልዕልና ብሔራዊ ክብር የሚባለውም ነገር አደጋ ውስጥ ነበረ። በዚህ ጊዜ እንደዚህ ያሉ ጥሪዎች ያስፈልጋሉ። ኢትዮጵያን ከውስጥም ከውጭም በተለያየ አጋጣሚ ለማዳከም ከውስጥ የአሸባሪ ቡድኑ ከውጭ ደግሞ የምዕራባውያን ጫና መቼም በጣም ሰፊ ነው። በታሪካችን እንደዚህ ያለ ነገር ገጥሞን አያውቅም ማለት አይቻልም። ብዙ ነገሮችን አሳልፋለች ይቺ ሀገር። ስለዚህ ጥሪው የተገባ ነው ብዬ ነው የማስበው። የጥሪውን ሀሳብ ምናልባት የሀገሪቱን ብሔራዊ ክብርና ልዕልና ከመመለስ አኳያ ከመዘን ነው ገዘፍ ያለ ሊሆን የሚችለው። እንዳለመታደል ሆኖ የራሳችን ወገን በእንደዚህ አይነት መንገድ ይችን ሀገር ለመረበሽ ይችን ሀገር ለመበታተን ሲመጣ የመጀመሪያ ጊዜ ነው ቢባል ማጋነን አይሆንም። በእርግጥ ይህ አሸባሪ ቡድን ከኢትዮጵያ ጠላቶች ጋር ከዚህ በፊትም ተባብሮ ኢትዮጵያን የወጋበት የታሪክ አጋጣሚዎችም ነበሩ። የአሁኑ የሚለየው ግን ምዕራባውያን ከዚህ አሸባሪ ቡድን ጋር በጋራ በመሆን በተናበበ መንገድ ነው ሀገር ለማፍረስ እየመጡበት ያለው እና የእነሱ ስሁት ሀሳብ ነው፣ የተሳሳተ ሀሳብ ነው። የአሸባሪ ቡድኑ እንቅስቃሴ ደግሞ ሀገርን ለመበተን ያሰበ ነው። ከዚህ በፊት ያው ህዝቦቿን በዘር፣ በሃይማኖት፣ በሰፈር ከፋፍሎ ሲያባላ የኖረ ቡድን ነው። በተከበረ በታፈረ ሀገር ላይ የሚደረግ ሴራ ሲሆን ደግሞ እጅግ በጣም ከጫፍ እስከ ጫፍ ከሊቅ እስከ ደቂቅ ያለውን የማህበረሰብ ክፍል በጋራ ለማነቃነቅ ሀገራዊ ጥሪው የተገባ ነው ብዬ ነው የማስበው።
ጥሪውን ተከትሎ የሀገሩ ዜጋ እንግዲህ በጣም ከፍ ያለ ምላሽ ሰጥቷል። ይህንን እንግዲህ በተለያዩ ዜናዎች በኤዲተርነትም ራስህም ሄደህ የምትሰራቸው ዜናዎች አሉና እንዴት አየኸው ጥላሁን?
እንግዲህ ያው እንደሚታወቀው ይሄ መላው ሕዝብ በአንድ ድምፅ እንጠላለን አንፈልግም ብሎ ሀሳቡን እያራመደ ያለበት አንድ ቡድን ነው።
በተወሰነ መልኩ እንኳን የሚራራለት የለም። ምክንያቱም ለዚህ ድርጅት እንደው የተወሰነ በጎ ነገርን እንኳን እናንሳ ብሎ እንኳን ሰው ጥረት ቢያደርግ በጎ ነገርም እያጣለት ነው። ምክንያቱም ከጽንሰቱ ጀምሮ ቅድም ሰለሞን እንዳለው የዚህ ባንዳነት ተልዕኮ የሚፈጽም ፓርቲ መሆኑ አሁን አሁን በተለይ እየተጋለጠ መጣ። መዓት ነገሮች አሁን ህዝቡ ያላወቃቸው ጉዳዮች አሁን በደንብ እየወጡ ነው እና ከዳር እስከ ዳር ህብረተሰቡ በአንድ ድምፅ ሀሳቡን እየገለጸ ያለበት፣ እንደገናም ደግሞ እስከ ጦር ግንባር ድረስ እየሄደ ያለምንም ፍራች ያለምንም ጎትጓች እንዲህ አይነት ነገር መሆኑ ህብረተሰቡ የበለጠ እንዲደግፍ፣ ዘመቻውን እንዲደግፍ አስችሎታል ማለት ነው። እና ህብረተሰቡ የሚገርም ነው። አሁን የቅርቡን እንኳን ብናስታውስ በአዲስ አበባ ከተማ እዚህ መስቀል አደባባይ ላይ የቀድሞ ሰራዊት አካላቸው እንኳን ጎደሎ ሆኖ በምንችለው ለምሳሌ እኔ በዚህ በጦር ሜዳ
አካል ጉዳት ደርሶባቸው በኢትዮጵያን በማስጠበቅ ሂደት
አካሌ ጎደሎ ነው፣ አንድ እንትን አይሰራም ወይ ደግሞ የሆነ ቦታ በጦርነት ጉዳት ገጥሞኛል፣ ግን ሂጄ መዋጋት ባልችልም ጭንቅላቴ ይዋጋል። የእንትናንም ንግግር ማስታወስ እንችላለን። የብርጋዴር ጀነራል ካሳዬ ጨመዳ ንግግር ከአድማስ ባሻገር ነው ሀሳቤ፣ አስተሳሰቤ ከአድማስ ባሻገር ነው። አሁን ጋራ ተራራ ምናምን እንደዚህ ላልወጣ እችላለሁ፣ ግን አዋጋለሁ። ለማዋጋት ደግሞ እንደዚህ በአውደ ውጊያ ውስጥ ሁሉም የራሱ ድርሻ አለው እና እንዲህ አይነት ነገር ህብረተሰቡ በጣም ከዳር እስከ ዳር ነው እንቅስቃሴ እያደረገ ያለው። የቀድሞ ሰራዊት ይሄን ብቻ አይደለም፣ በቃ አሁን ተነስተናል፣ ቶሎ መዝግቡን እያለ ነው። ቶሎ መዝግቡን፣ እንደየአቅማችን ተሳትፎ እናደርጋለን ለአንዴና ለመጨረሻ ጊዜ። ምክንያቱም አሁን ይህንን የአሸባሪ የህወሓት ቡድን እንትን አይደለም፣ ይሄ ለነገ ለከነገ ወዲያ ተብሎ የሚተው የቤት ስራ አይደለም። ምክንያቱም ዝም በተባለ ቁጥር እያየን ነው አማራ ክልል እያደረሰ ያለውን ጫና፣ በአፋር ክልል እያደረሰ ያለውን ጫና፣ በጣም በርካቶች ቤት ንብረታቸውን ትተው ከመፈናቀል ባሻገር የሚደፈሩ ሴቶች፣ ህፃናት፣ እንደውም የአማራ ብልጽግና ፓርቲ መግለጫ እኮ የሚያስታውሰን ዘር ማጥፋት ሙሉ በሙሉ የአማራ ብሔር ምድር ላይ እንዳይኖር እዛ እያደረገ ያለው፣ ከዛ ይህን ሲጨርስ ደግሞ ዝርፊያውን ምኑን እያጠናከረ እየፎከረ እንዳለው ወደ ሌሎች ተስፋፊ ስለሆነ ወደ ሌሎችም ግዛቱን እያስፋፋ ጫናውን እያጠናከረ ነው የሚሄደው። ስለዚህ የህብረተሰቡ አጠቃላይ ምላሽ እንዲህ ነው ተብሎ የሚገለጽ አይደለም። በጣም የተጠናከረ ነው ማለት ይቻላል። ወደ በኋላ ላይ ምን ምንድን ነው ያደረጉት? አሁን ከዚህ ከብሔራዊ ሀብት አሰባሰብ ኮሚቴ የተወሰነ መረጃ ያገኘሁት ምንድነው፣ እስከ ትናንትና ማታ ድረስ ያለ መረጃ አጠቃላይ እንደሚታወቀው ወደ 3 ቢሊዮን ብር ለመሰብሰብ ነው አቅዶ የነበረው ይሄ ኮሚቴ። አሁን ከተለያዩ ዓለማት በተለይ ለዚህ ለመልሶ ማቋቋሙ እንደዚህ ከደቡብ ሱዳን ጁባ፣ ከካርቱም፣ ከአሜሪካ፣ ከካናዳ፣ ከሳውዝ አፍሪካ፣ ከተባበሩት አረብ ኤሚሬት እና ከዚህ በጣም በርካታ ከሚባሉ ሀገራት ከ32 ሚሊዮን ብር በላይ የተሰበሰበበት፣ እንደዚሁም ከክልሎች ደግሞ ከ1.2 ቢሊዮን ብር በላይ፣ የቁም ከብት ህብረተሰቡ እንደምናውቀው ከ12 ሺህ በላይ ነው፣ በግ፣ ፍየል፣ በሬን ጨምሮ ማለት ነው። ከመንግስት ሰራተኞች ደግሞ ከ525 ሚሊዮን ብር ነው ለዚህ ዘመቻ እየተሰበሰበ ያለው። የውጮቹ ያው በደንብ መሰመር ያለበት ነገር ያው ለጦርነቱ ሳይሆን የሚላከው እዚህ መልሶ ለማቋቋሙ ማአት የሰብአዊ ስራዎች አሉና ለዚህ የሚሆን ህብረተሰቡ የሀገር ውስጥ ብቻ ሳይሆን ሁሉም በሚባል ደረጃ ግብረ መልሱ ወይም ደግሞ ምላሹ ጠንካራ ነው ማለት ይቻላል።
የጥሪውን ተከትሎ የማህበረሰቡን ስሜት በደንብ ገፋ አድርገን ማየት አለብን ብዬ አስባለሁኝ። ኢትዮጵያውያን በሀገር ሉዓላዊነትና በብሔራዊ አጀንዳ ላይ ከጥንትም ቢሆን ይህ ሀገር ሲመሰረት ወደኋላ የማይል ህዝብ መሆኑን ዳግም ያሳየበት ይመስለኛል። ከጫፍ እስከ ጫፍ የሚያሳየን እንቅስቃሴ ይሄ ነው። ይህ አሸባሪ ቡድን የኢትዮጵያን ክብር፣ የኢትዮጵያን ማንነት፣ የኢትዮጵያን ብሔራዊ ጥቅም ከዚህ በፊትም አሳልፎ ሲሰጥ የኖረ ነው። አሁን ደግሞ ከምዕራባውያን ጋር በጋራ በመሆን ሀገር የማፍረስ እንቅስቃሴ ውስጥ ነው ያለው። ሆ ብሎ የምታዩ የማህበረሰቡን እንቅስቃሴ ግን በኢትዮጵያ ምድር ላይ በኢትዮጵያ ሰማይ ስር እንደዚህ ያለ የተላላኪ መንግስት አይፈጠርም፣ ብሔራዊ ክብራችን፣ ብሔራዊ ማንነታችን ራሳችን በመረጥነው መንግስትና የህዝብ አስተዳደር እንገነባለን የሚል ስሜት ያለው ነው። ይሄ ለዚህ አሸባሪ ቡድን ብቻ ሳይሆን ለዓለም አቀፉ ማህበረሰብ በጣም አስፈሪ ነው።
በጋራ መቆም፣ አንድ ሆኖ መቆም በጣም አስፈሪ ግርማ ያለው ይመስለኛል። እና በተናበበ መንገድ የመገናኛ ዘዴዎቻቸው የሽብሩ እንቅስቃሴውን በአጠቃላይ ሕፃናትን በጦርነት እየማገደ እያደረገ ያለውን የሴቶችን መደፈር በአንድ ብሔር ላይ ከጥንትም ጀምሮ ጥላሁን ያለው የአማራን ሕዝብ ማጥፋት ነው። በማኒፌስቶ ቀርጸው ሲመጡ 1969 68 ገና ከጫካ ሲነሱ ኦርቶዶክስና አማራን የዘር ማጥፋት ማድረግ የሚል ነው። ኢትዮጵያን ጠል ማለት ነው። በቃ ከኢትዮጵያ ብሔራዊ ጥቅም ጋር በጋራ የሚቆሙትን እንደ ጠላት እያየ ብዙ ነገሮችን ሲያዳክም የኖረ፣ ሀገሪቱን ቁልቁል እንድትሄድ ሲያደርግ የኖረ ቡድን ነው። ይሄን ቡድን ከዚህ ለአንዴና ለመጨረሻ ጊዜ ከጫንቃችን ላይ እናወርድሃለን፣ በፈለግነው አይነት ስርዓተ መንግስት መተዳደር፣ የኢትዮጵያን ብሔራዊ ክብርና ልዕልና መንካት ከቶሆኑ አይቻልም የሚለው የኢትዮጵያውያን ስሜት ከኢትዮጵያ አልፎ በዓለም አቀፍ ደረጃ ያሉ ኢትዮጵያውያንን ሳይቀር ስሜት የነካ፣ ያነቃነቀ፣ በጋራ ያቆመ፣ ይልቁንም እንደ ብረት ጠንክሮ የሀገሩን ክብርና የሀገሩን ማንነት ደጀንና ዘብ ሆኖ እንዲቀጥል እድል የሰጠውም ይመስለኛል።
ከዚህ ጥሪ ጋር ተያይዞ የተሰጠው ምላሽ ኢትዮጵያ እርስ በርስ የሚጠላሉ፣ እርስ በርስ የማይዋደዱ የምትፈረካከስ ሀገር መስሏቸው ዝግጅት ያደርጉ ለነበሩ የውጭ ጠላቶቻችን የውስጥም እነዚህ አሸባሪዎች ለሚያደርጉት የጦርነት ዘመቻ ምን ትርጉም የሚሰጥ ነው? በተለይ የኢትዮጵያ ሕዝብ ሆ ብሎ መነሳቱ።
መልካም ነው። አሁን ያው እንደምናስታውሰው እንግዲህ ማለት አሁንም እያየን እንዳለ ነው። ኢትዮጵያ በአሁኑ ሰዓት ወቅቱ ራሱ የህብረተሰቡን አንድነት በእጅጉ ይፈልጋል። ምክንያቱም የሴራው እንዴት እንደሆነ አሁን እያየን ነው ስዕሉን። ለምሳሌ ድሮ በተለያየ መልክ ስዕል ስለው ሲጠሉት እንደ ሰይጣን እንደ ጭራቅ ሲቆጥሩት የነበረው ሸኔ አሁን ከዚህ ከአሸባሪው ድርጅት ጋር ግንባር ፈጥሮ ኢትዮጵያን ለመውጋት የተነሳበት፣ እንደዚሁም ደግሞ እያየን ያለ ነው የተለያዩ እነዚህ አይነት የሀገሪቱን ሰላምና መረጋጋት የማይፈልጉ ኃይሎችን ለምሳሌ ቅማንት አካባቢ የአማራና የቅማንትን ማህበረሰብ ተስማምቶ መኖር የማይፈልጉ ይህን አጀንዳ ሲያራምዱ የነበሩ፣ ቀድሞ ዳጎስ ያለ ገንዘብ ተቀብለው ይህንን ሀገር ሲያተራምሱ የነበሩ፣ ያን ጊዜም ቅማንትና አማራ መካከል አብሮ የኖረ ህዝብ ነው። ግን እንዲብላላ ሲያደርጉ የነበሩ ተልእኮ ሲቀበሉ የነበሩ አሉ። ያው እንደምናስታውሰው የአሸባሪው የህወሓት ድርጅት አንደኛው ትልቁ እንትኑ ያኔ ከሀገር ቤት ከዚህ ማለት ከተለያዩ ብሔር ብሔረሰቦች የተውጣጡ እናቶች አባቶች ለሽምግልና ሲሄዱ እኛ ሰላም ነን ነው ሲል የነበረው ደብረጽዮን። እኛ ሰላም ነን፣ እኛ ምን ችግር አለብን? እኛ ክልላችን እኮ ሰላም ነው። እነሱ ክልላቸውን ሰላማዊ ቀጠና እንዲሆን አድርገውት ሌላውን ግን አጀንዳ ሰጥቶ ሲያብላሉት ነበር። ሁሉም ይብላላ ነበር። ሁሉም የተለያየ አጀንዳ ተሰጥቶት ሁሉም ይናከሳል እና እንዲብላላ ይህንን መልእክት የሚያስተላልፉ የተለያየ አደረጃጀት ተፈጥሮላቸው ብዙ የሚሰራ ስራ ነበር እና አሁን እነዚህ ኃይሎችም አንድ ላይ ግንባር ፈጥሮ ማለት ነው ያኔ ሲያብላሉ የነበሩ ቅማንትና አማራን ሲያብላሉ የነበሩ፣ ቤኒሻንጉል ጉሙዝ አካባቢም እንደዚህ ህብረተሰቡ ተረጋግቶ እንዳይኖር ሲያብላሉ የነበሩ እነዚህ ኃይሎች አሁን የመሰባሰባቸው ሚስጢር አንደኛው ምንድን ነው? በቃ ይሄ ፓርቲ ምን ያህል ከዚህ ቀደም እነማን ጋር ሲሰራ እንደነበረ የሚያሳይ ነው። ስለዚህ አሁን ይሄ በሀገር ቤት ወይም ደግሞ በሀገር ውስጥ እየተደረገ ያለ ጫና ነው። በውጭ ደግሞ ይሄ ክፍተት እንዲፈጠር የሚሰራል። ለምሳሌ የሱዳንንም የግብፅንም ሁኔታ ብንመለከት የዛሬ አይደለም፣ የዛሬ ሳይሆን ከግማሽ ምዕተ ዓመት በፊት የዚችን ሀገር መረጋጋት የማይፈልጉ የሆነ የሆነ ጊዜ ሰላማዊ የሚመስሉ ጥሩ ግንኙነት ያላቸው የሚመስሉ የሆነ የሆነ ጊዜ መልካቸውን እየቀየሩ እንትን የሚያደርጉ አሁን እንኳን ሰሞኑን ዝም ብለን ብንመለከት የሱዳንን ድራማና ቁማር እያየን ነው። በአንድ ወገን መሸምገል አለብኝ፣ ማስታረቅ አለብኝ፣ በአንድ ወገን ደግሞ ድንበራችን የኢትዮጵያ ድንበር ድረስ ጦር ልከው መሬት የመውረር ጥቃት የማድረስ የተለያየ ስራ ይሰራሉ። በዚህ ደግሞ እንዲህ አይነት ነገር ይሄ የዓለም አቀፉን ማህበረሰብ ለማወናበድ የሚደረጉ ነገሮች አሉ። ስለዚህ አሁን ኢትዮጵያ ያለችበት እንትን እጅግ በጣም አጣብቂኝ የሚባል ማለት ነው። ይህንን ለማለፍ በሉዓላዊነታችን ላይ ማንም አይደራደርም። ድሮም ቢሆን ነፃነታችን አስጠብቀን የኖርን ሀገር ነን። ስለዚህ በነፃነታችን አንደራደርም ብሎ የተነሳው ህዝብ ቁጣው ተቀስቅሷል። ለምንድን ነው ቁጣው የተቀሰቀሰው? አሁን እነ ወያኔ እኮ እንትን ናቸው፣ አጫዋች ናቸው፣ አጫዋች ናቸው። ይሄ ከጀርባ ሆኖ የውክልናውን የሰጣቸው አካል አለ።
ምዕራባውያን የተለያዩ ብዙ ነገሮችን ማንሳት ይቻላል። ስለዚህ ከውስጥም ከውጭም የተቃጣ ጦርነት ነው፣ የተቃጣ ፉከራ ነው፣ የተቃጣ እንትን ነው ማለት ጫና ነው። ስለዚህ ይህንን ለመመከት ይህ የሉዓላዊነት ነገርም ስላለ ቅድም ሰለሞን ሲያነሳ እንደነበረው አፄ ምኒልክ ወረኢሉ ላይ እንገናኝ፣ ወዲያ ወዲህ እንዳትል፣ ጨርቄ ማቄ እንዳትል ብሎ አሉት። እንዳለ ህዝቡ ተመመ፣ በእግሩ ይሄዳል። ስለዚህ ያን ጊዜ የክተት አዋጁን ተቀብሎ ህብረተሰቡ የኢትዮጵያ ህዝብ ያንን የመሰለ እንግዲህ በሁለተኛው በተለይ በመጀመሪያውም በሁለተኛውም ከ40 ዓመት በኋላ ጣሊያን በከፈተብን ጦርነት ማአት አስክሬን እንደዛ እየተረማመዱ ነበረ አባቶቻችን ሲዋጉ፣ ያውም ባልሰለጠነ መሳሪያ ማለት ነው። ስለዚህ ይህንን ወኔ መስለብ አይቻልም። ይህንን ወኔ በሆነ በስሪንጅ ቀድቶ ከሰው መውሰድ አይቻልም። ወኔ ነው እና ሀገር አትደፈር የሚል ቁጡነት እንትን የተላበሰ ህዝብ ነው። ስለዚህ ይሄ አሁን እያንቀጠቀጠ ነው። አሁን ሰሞኑን አይታችሁ እንደሆነ የተባበሩት መንግስታት የሰብአዊ መብት የሰብአዊ እርዳታው ጋር በተያያዘ አንድ የወጣ መግለጫ አለ። እኛ እንግዲህ ጫና ፈጥሯል ማለት ነው የሀገር ውስጥ ሚዲያው፣ እኛ እየሰጠን ነው፣ እርዳታውን በአግባቡ እያደረስን ነው፣ ግን የኢትዮጵያ ሚዲያና social media ው እንትን እያደረጉ ነው፣ አድሎ እየተደረገ ነው የሚል ማለት ነው። እና ይሄ እንትን ነው፣ አቅም ነው፣ የኢትዮጵያን አቅም ነው። ስለዚህ ምንም መንበርከክ አያስፈልግም። ሌሎች ሀገራትን ማሰብ ያስፈልጋል፣ ማዕቀብ የተጣለባቸው ስለዚህ እየኖሩ ነው። እኛ አሁን አንድነታችን ካጠናከር ጠቅላይ ሚኒስትር አብይ እንደሚሉት ለሌላ የሚተርፍ ሀብት አላት ኢትዮጵያ፣ በተፈጥሮ ጸጋ የታደለች ነች። በአግባቡ ከተጠቀምንበትና ከሰራንበት ከለማኝነት ወጥተን አበዳሪ እንሆናለን የሚል ራዕይ ይዘው ነው አሁን እየተንቀሳቀሱ ያሉትና ይህን ሁሉ ለማኮላሸት የሚሰራው ነገር ለመቃወም ህብረተሰቡ በአንድነት እንደውም ምንድነው አዲስ አበባ ላይ በነበረው የድጋፍ ሰልፍ ላይ አንድ ወጣት ያለው ህወሓት እግዜር ይስጥሽ አንድ አደረግሽን ያለው።
ጂኦፖለቲካውን ትንሽ ማየት ያለብን ይመስለኛል። የምስራቅ አፍሪካ ቀጠና ከወትሮ በተለየ መንገድ በጋራ እና በተፈጥሮ ሀብት የመልማት እንቅስቃሴ በብርቱ ገፋ ብለው መንግስታት እየሄዱበት ያለ ይመስለኛል። የዚህ ቀጠና ዋነኛ አቀንቃኝ ደግሞ ኢትዮጵያ ናት። ወደቦችን በአጭር ጊዜ ውስጥ በጋራ የመልማት በጅቡቲ፣ በሶማሊያ፣ በቀይ ባህር፣ በኤደን ባህረ ሰላጤ ጅቡቲ ከመካከለኛው ምስራቅ ኢትዮጵያ በቀይ ባህር በምትዋሰንባቸው አካባቢዎች ሳይቀር ከፍተኛ የዓለም የንግድ እንቅስቃሴ የሚጧጧፍበት ነው። ኢትዮጵያ ከዚህ በፊት እንደዚህ ያለ እንቅስቃሴ አልነበራትም። አሁን በምስራቅ አፍሪካ ቀጠና ውስጥ ያሉ ሀገራትን ወደብ ያላቸውንም የሌላቸውንም በጋራ ለምቶ በጋራ ለመጠቃቀም እየሄደችበት ያለው መንገድ ምዕራባውያንን ትንሽ ያስደነገጠ ይመስለኛል። እሱ ይሄ fact ነው፣ በቃ ምንም ጥርጥር የሌለው ከኛ እውቅና ውጭ እንደዚህ ያለ ግንኙነት ስለምን ፈጠራችሁ ነው የነሱ ሀሳባቸው። ምናልባት ይሄ የኢትዮጵያ አንድነት የአሜሪካና የአንዳንድ የአውሮፓ ሀገራት የውጭ ጉዳይ ፖሊሲያቸውን በሚገባ በቅጡ እንዲፈትሹ እድል የሰጣቸውም ይመስለኛል። ዓለም አቀፉ ማህበረሰብ የሚያሳየው ነገር በኢትዮጵያ አንድነት፣ በኢትዮጵያ የግዛት አንድነት እና በህዝቡ ሉዓላዊነት ላይ መደራደር የማይችል ህዝብ እንዳለ ከመቼውም ጊዜ በላይ አይተውታል። ይሄ እንግዲህ ከመቶ ምናምን ዓመት በኋላ የአድዋ ጦርነት ነው አንድ ያደረገው አይደለ? ከዛ በኋላ በዘር በሰፈር ነው እንግዲህ በዘመናዊ ፖለቲካ ውስጥ ኢትዮጵያ ተካፍላ በጣም ወገብ አጓጭ የሆኑ ሀሳቦች ሲንሸራሸሩ ከርመው እንደገና ከዛ ከብዙ ዓመት በኋላ ነው ወደ አንድነት የመጣ ነው አይደል? በዚህ በለውጡ እንቅስቃሴ ውስጥ። ስለዚህ ኢትዮጵያ ውስጥ የውክልና መንግስት ማቋቋም አይቻልም። ኢትዮጵያ ውስጥ የተላላኪ መንግስት ማቋቋም አይቻልም። ኢትዮጵያ ውስጥ አጎብዳጅና አሽከር የሆነ መንግስት ማቋቋም አይቻልም የሚለው ነገር በሚገባ
ያ ማለት ደግሞ በሌሎች የአፍሪካ ሀገራትም መጥፎ ምሳሌ የምትሆን መስሏቸው ስጋት የሚቆጥሯት ይሆናል።
አድርገውታል። እውነት ነው። አዎ፣ ይህን በሊቢያ አድርገውታል። በካሊፋ ሀፍታርና የጦር አበጋዙ ካሊፋ ሀፍታርና በጠቅላይ ሚኒስትሩ ፋይዝ አልሰራጅ መካከል እኮ ሰፊ የሆነ የፖለቲካ ስንጥቃት እንዲኖር ያደረጉት ምዕራባውያን ናቸው። ባራክ ኦባማ በእርግጥ ይቅርታ ጠይቆበታል። በመጨረሻው ዘመን ላይም ቢሆን እንግዲህ የአሜሪካ የእርዳታ ተቋም ድርጅት ዋና ኃላፊ የነበረችው ሳማንታ ፓወር የኦባማ ልዩ አማካሪ፣ ከፍተኛ የፖለቲካ ጉዳዮች አማካሪ የነበረች ናት። በዛ ጊዜ የሊቢያን ፖለቲካ መፍታት የሚቻለው በጦርነት ነው መፍትሄው ብላ ሰውየውን አሳስታ ገደል የከተተች ናት። ይቺ ሰው ማለት በቅርቡ ወደ ኢትዮጵያ መጣ ነበረ። ያው የሚገባትን ምላሽ ተሰጥቷት የተመለሰች ይመስለኛል። በመካከለኛው ምስራቅ ይህንም አድርገውታል። አሽራፍ ጋኒ አሁን የታሊባንን ፖለቲካ ዓለም እያየው ነው። እኛ የገባን ብሔራዊ ጥቅማችን ለማስጠበቅ እንጂ የሀገሪቱን ልዕልና ለመጠበቅ አይደለም ሲሉ ነው ሳያፍሩ ሳይፈሩ ጆ ባይደን ከትናንት በፊት መግለጫ ሲሰጡ ያየናቸው። አሽራፍ ጋኒ አሜሪካን ሀገር የተማረ ሰው ነው። ካሊፋ ሀፍታር አሜሪካን ሀገር የተማረ ሰው ነው።
ስለዚህ
አምጥተው አሻንጉሊት መንግስት ነው ማቋቋም ይፈልጉት።
ወደ ሀገራችንም ስንመልሰው ጉዳዩን በተመሳሳይ ሁኔታ ራሳቸው የሚያሽከረክሩትን ኃይል ወደ ወንበር በማምጣት እምቢተኝነት የመሰላቸውን ማስወገድ።
ስለዚህ አዎ ላመጣልሽ ነው። እሱ እኮ ነው ከዚህ አሸባሪ ቡድን ጋር። አዎ፣ በነገራችን ላይ አሸባሪ ቡድን ብለው የዘረዘሯቸውን ግለሰቦች ሳይቀር አሜሪካን፣ አውሮፓን ሀገር ሄደሽ መጥራት አይቻልም። ለምሳሌ አልቃይዳ አሸባሪ አይደለም ብለሽ አሜሪካን ሀገር መናገር ዘብጥያ ያስወረውርሻል። ኢትዮጵያ ውስጥ የሪፐብሊኩ የህዝብ እንደራሴዎች ምክር ቤት አሸባሪ ያለውን አካል ሲሽኮረመሙት ያለሽ አሸባሪ ላለ ማለት ከነሱ ጋር ተደራደሩ ነው የኢትዮጵያን መንግስት እያሉ ያሉት። ይሄ በጣም መደፋፈር ይመስለኛል። በኢትዮጵያ ስርዓተ መንግስት ውስጥ እንደዚህ ያለ ቅጥ ያጣ ነገር ታይቶም ተፈጥሮም አይታወቅም። መንግስታትም ዜጎችም ቢሆኑ የኢትዮጵያን ክብር አሳልፈው የሰጡበት ጊዜ በታሪክ ተመዝግቦ አያውቅም። Except ከዚህ አሸባሪ ቡድን እንቅስቃሴ ውጭ። ይሄ አሸባሪ ቡድን በስልጣን ላይ በነበረበት ጊዜም 1001 ማሳያዎችን መጥቀስ ይቻላል። በታሪክ የተመዘገቡ አሉ። የኢትዮጵያን ብሔራዊ ጥቅም አሳልፎ በመስጠት ኢትዮጵያን ያራቆተ ቡድን ነው።
እነሱ እንዳይሏቸው ያው ታሪክም የሚነግረን ህወሓትን አሜሪካ ነች የፈጠረችው ማለት አሁን ማአት ጉዶችን ከዚህ ቀደም ለእኛ normal ጤነኛ መስለውን የተቀበልናቸው ህወሓት just በቃ የሆነ አንድ ፓርቲ ነው እና በቃ ኢትዮጵያን እየመራ እያስተዳደረ ያለ ነው እንዲህ ምናምን ብለን በነገሩን ልክ ማለት ነው። አሁን ግን እየተጎለጎለ ሲወጣ ምንድን ነው እየወጣ ያለው መረጃ? ያቋቋሙት ራሳቸው ናቸው ያቋቋሙት። በየቦታው የሚፈጥሯቸው አደረጃጀቶች አሉ። ስለዚህ አሁን ይህንን ሴራ ህብረተሰቡ ገብቶታል። ምዕራባውያን ልክ አሁን መንግስት የማያዳግም እርምጃ ውሰዱ ብሎ የጸጥታ ኃይሉን ትእዛዝ ሲሰጥ በማግስቱ ነው የአምነስቲ ኢንተርናሽናል እንትኑን ያወጣው። ወር ሙሉ 2 ወር ሙሉ ተኝቶ ማለት ነው። እና እንዲህ እንዲህ አይነት ነገር ተቀናጅቶ የሚሰሩ አሉ። ቅድም ሳማንታ ፓወርን ሰለሞን ሲያነሳ ቃለ መሐላ ስትፈጽም የቻይናና አፍሪካን የመነጣጠል እንዲህ አይነቱን ኃላፊነቴን በአግባቡ እወጣለሁ ብላ ነው ቃለ መሐላ የፈጸመችው ሹመቷ ላይ ማለት ነው። እንደነዚህ አይነት ከእርዳታ ድርጅቶች በስተጀርባ የሚያቋቁማቸው ማአት አሻንጉሊቶች አሉ። እና ስለዚህ አሁን ኢትዮጵያ ሕዝብ ጥሬ ብስሉ ገብቶታል፣ አውቋል። እና እየተነሳ ያለው ማንም አሁን ሊነግረው አይነግረውም። ልክ አሁን እኛ ውይይታችን አቋርጠን አሁን የስልክ መስመር ብለን ብንለው ማአት ስሜቶችን እንሰማለን። በየሰፈራችንም ስንሄድ ማአት አይነት ስሜቶችን እንሰማው። ስለዚህ ይሄ አንድነት አሁንም በምንም ነገር መነጣጠል ሳይኖርበት፣ ምክንያቱም የነፃ የሆነች ሰላማዊ የምትሻገር ሀገር እንፈጥራለን ብለን የምናስብ ከሆነ ማህበራዊ ሚዲያም ሳይደልለን ዛቻውና ፉከራም ሳያታልለን ሁላችን ጸንተን እስከ መጨረሻ በእጅ ተሰለፍንበት ማለት ነው። እንዲህ አይነት ነገር ነው የሚሰማኝ እኔ።
የስልክ መስመር ስትል እንግዲህ የፌስቡክ ገጻችን ላይ በቀጥታ እየተከታተሉን ያሉ ተመልካቾቻችን አሉ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌስቡክ ገጽ የተወሰኑ አስተያየቶችን የሰጡ አሉ። አስናቀች ኩታፎ፣ ቶፕ ማኛ፣ ሀያት ሀዩቲ፣ እነዚህ እንግዲህ የራሳቸውን ሀሳብ እየሰጡና ተመልካቾቻችን ናቸው። በዚሁ አጋጣሚ እናመሰግናለን የምትከታተሉን ሁሉ። ክቡራን ተመልካቾቻችን ይህ የቀይ መስመር ፕሮግራማችን ነው። ቀይ መስመር ፕሮግራማችን የጋዜጠኞችን ነፃ ምልከታ የምናቀርብበት ነው። በዛሬው ፕሮግራማችን ሁለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዶችን ጋብዘናል። አሁንም በድጋሚ አብራችሁን እንድትቆዩ እላለሁኝ። ወደ ሌላው ጥያቄ ሳልፍ እንግዲህ ወታደሩ ወደ ውትድርና ይሄዳል፣ ሁሉም ሰው ለሀገሩ ወታደር ነው ሲባል የቀረው ምን ያድርግ ማለት ነው?
አዎ፣ ይሄ የተገባ ሀሳብ ይመስለኛል። እንግዲህ ጉልበት ያለው በጉልበቱ፣ አቅም ያለው በአቅሙ፣ ቃታ መሳብ የሚችልም በጉብዝና ወራትም ሀገሩን ማሰብ የሚችለው ሁሉ በተለያየ መንገድ ሀገሪቱን እየረዳ ነው ብዬ ነው የማስበው። በነገራችን ላይ ኢትዮጵያ ውስጥ አሁን ይሄ የሽብር ቡድኑ እንቅስቃሴ ሀገር ለማፈራረስ የሄደበትን እንቅስቃሴ ሙሉ በሙሉ በማምከን ረገድ የሀሳብና የፖለቲካ ርዕዮት ልዩነት ያላቸው ግለሰቦች ሳይቀር በኢትዮጵያ አንድነት በጋራ የቆሙበት ጊዜ ቢኖር ከመቼውም ጊዜ በላይ ይሄ ነው ቢባል ማጋነን አይደለም። በቅርብ የማውቃቸው ፖለቲከኞች፣ በቅርብ የማውቃቸው ጸሐፍት፣ ተቺዎች ሳይቀር የኢትዮጵያን የግዛት አንድነትና ብሔራዊ ልዕልና ሊገዳደር በሚችሉ ሀሳቦች ወደ ጎን ትተው አንድነትን የመረጡበት ጊዜ ነው። ይሄ እንግዲህ ሁሉም ሰው ወታደር ላይሆን ይችላል። ለምሳሌ እኛ ጋዜጠኞች ነን። በማህበራዊ ሚዲያ መጻፍ ያለበት ነገር የኢትዮጵያን ብሔራዊ ጥቅም ያስጠበቀ መሆን እንዳለበት እኔ በግሌ ይሰማኛል። የትዊተር ዘመቻዎች አሉ፣ ሁላችን የምንቀላቀልባቸው የምናያቸው። አቅማችን ይሄ ከሆነ በዚህ ልክ ለዓለም አቀፉ ማህበረሰብ የኢትዮጵያን እውነት ማስረዳት መቻል አለበት። ወታደር ሆኖ ሀገሩን እየጠበቀ የማይተካ ሕይወቱን የሚሰጠው ሳይሰስት የመኖሩን ያክል በተሰማራንበት ሙያ ውስጥ ደግሞ ሰላዮችን እንደ ሰጎን እንቁላል ነቅቶ በመጠበቅ፣ ምክንያቱም ከጥንትም ጀምሮ ያው በተለያየ መንገድ እየመጡ ነው ይህችን ሀገር ሲያራቁቷት፣ በስስ ብልት በኢትዮጵያ በቃ በደካማ ጎን እየገቡ በጣም ብዙ አይነት ያላቅሟ ዘርፈው ዘርፈው አሁን ደግሞ በሀሳብ፣ በዘር፣ በብዙ አይነት መንገድ ለመከፋፈል የተለያየ ዘመቻ ውስጥ የገቡ ይመስለኛል። ስለዚህ እነሱን በሚገባ የምንመክትበት ጊዜ ይሄ ነው። ፊደል የቆጠርን ሰዎች ይሄን ማድረግ አለብን ብዬ አስባለሁ። መከላከያ ኃይሉ፣ ልዩ ኃይሉ፣ ሚሊሻው ከጫፍ እስከ ጫፍ የተነቃነቀው እና ወደ ጦር ግንባር ዘምቶ ሀገሬን አላስደፍርም ያለው ሕይወቱን ያለስስት የመስጠቱን ያክል እኛ ደግሞ በተሰማራንበት ከተራ ስራ ሊባል ይችላል ወይ ደግሞ ከአነስተኛ ስራ ልንለው እንችላለን። ለንግግሩ ይቅርታ፣ ግን ከአነስተኛ ስራ ጀምሮ እስከ ትልቅ ስራ ያለን፣ በዓለም አቀፍ ተቋማት ያለን ኢትዮጵያውያን ሞጋቾች፣ አሰላሳዮች፣ የ think tank group መሪዎች፣ የማህበረሰብ አንቂዎች ሳይቀር ከፍተኛ የሆነ ርብርብ እያደረግን የኢትዮጵያን መሰረታዊ እውነት እስከ መጨረሻው ድረስ፣ በእርግጥ ያው እውነት አለ ይታወቃል። ዓለም አቀፉ ማህበረሰብ፣ የመንግስታቱ ድርጅት፣ አሜሪካ፣ የአውሮፓ ህብረት፣ አንዳንድ አባል ሀገራት ሙሉ በሙሉ ባይባልም፣ ምክንያቱም ከኛ ጋር የዲፕሎማሲ alliance የፈጠሩ ሀገራት እንዳሉ ይሰማኛል። ሙሉ በሙሉ የኢትዮጵያን እውነት መርጠው ስለሚሰሙ ካልሆነ በስተቀር በሚገባ ያውቁታል። ይሄን ማሳየት መቻል አለብን። አሁን የተባበሩት መንግስታት ድርጅት ሰሞኑን ትዊት ያደረገውን ነገር እያዩ ኢትዮጵያውያን በትዊተር ዘመቻ እኛን ባልተገባ መንገድ የሳሉበትን መንገድ ትክክል አይደለም ብለው መልስ እየሰጡ ነው። ይሄ የትዊተር ዘመቻው አንዱ ተጽዕኖ ይመስለኛል። እና እውነታችንን በጋራ ቁመን እስከ መጨረሻው ድረስ እልህ አስጨራሽ፣ አድካሚ፣ ወገብ አጉባጭ ሊሆን ይችላል ጉዟችን፣ ግን እውነትን ይዘናልና እስከምናሸንፍ በዚህ አይነት መንገድ በተሰማራንበት ሙያ ሁሉ የራሳችንን አበርክቶ ማድረግ አለብን ብዬ አስባለሁ።
ከጥሪ ውስጥ ምን የሚል ሀሳብ አለ? የመንግስት ሰራተኛው ከቢሮክራሲ ወጥቶ ስራውን በተቀላጠፈ መንገድ ይስራ የሚል ሀሳብ አለ። እንግዲህ ጥላሁን አንተ ቀረብ ከምትልበት ልጀምርና በተለይ አዲስ አበባ መስተዳድር አካባቢ ከቀበሌዎች ጀምሮ እንዴት ነው ሰዎችን የምናስተናግደው? አዲስ አበባን ለምሳሌ ያነሳን እንጂ በየከተማው በየቀበሌው የሚገኙ የህዝብ አገልጋዮች እንዴት ነው በተነቃቃ መልኩ እንደ ወታደር አስበው የሚመጡትን ደንበኞቻቸውን የሚያስተናግዱት የሚለውን ሀሳብ እናንሳ።
የቀደመው ሀሳብ ላይ የተወሰነች ነገር አሳርፌ ወደዚህኛው እመጣለሁ። ይሄ ከኛ ይጠበቃል ብዬ ማስበው የመጀመሪያው ፍርሃትና ሽብርን ለሌላው ማስተላለፍ። አሁን ለምሳሌ ዝም ብሎ ራሱም ይፈጥረዋል፣ ከሆነ ቦታ ይሰማዋል፣ የሆነ ቦታ ያነባል፣ ማንም እየተነሳ ይጽፋል። ከዛ እንዲሆነ እኮ እያለ ደግሞ ሌላው የሚያሸብር ኃይል አለ፣ አካል አለ፣ ህዝብ አለ። እና የመጀመሪያ ነገር በቃ የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ ዳር ድንበር እያስከበረ ነው። የሚከፈለው መስዋዕትነት እየከፈለ ነው። ህወሓት ያሰበቻቸው ነገሮች ሁሉ እየሆኑ አይደለም። ቢሆኑ ኖሮ ሁለት በጣም እንደ ወርቅ የሚፈልጓቸው በሮችን ያስከፍቱ ነበር፣ በዚህ በሁመራ በኩል ያለውንና በአፋር በኩል ያለውን። ምክንያቱም ቀጣይ ለሚፈልጉት የሽብር ድርጊት የሚጠቅሟቸው በሮች ስለሆኑ ይህን እስካሁን ድረስ ማድረግ ሳይችሉ የቀሩበት አንደኛ በዚህ ሰው ማመን አለበት። የማይችል ነው ያሰበበት እየደረሰ አይደለም፣ እዛው እየተደመሰሰ ወደኋላ እየተመለሰ ያለ ነውና ይሄ መጀመሪያው ከኛ ይጠበቃል። የመንግስት ተቋማት አንድ ስብሰባ ላይ አንድ ይሄ መከላከያውን ለመደገፍ አዲስ አበባ ላይ በተጠራ ስብሰባ ላይ አንዲት እንጀራ በማከፋፈል የምትተዳደር መካከለኛ ገቢ ያላት ሴት ነች። ከትልቅ ባለሀብቶች ጋር ነው የተሰበሰበችው። እጇን አወጣችና ምን አለች? ዝቅ ማለት እንለማመድ። በጣም የሚገርም ሰው ሁሉ እና ያስደነገጠው ንግግሯ፣ ዝቅ ማለት እንለማመድ። ለምሳሌ የእውነት ነው መከላከያ እንዲህ ሆኖ የቤተሰቦቻቸው እንዲህ ጉዳት ደርሶባቸው እንደግፋለን በአፍ አንበል። አሁን የምንጨምረው የዋጋ ንረት የሚያርፈው እነሱም ላይ ነው። ይሄ የዘማቹ ቤተሰብ ላይ የመጀመሪያ ተጠቂ እነሱ ናቸው። ስለዚህ እንዲህ አይነት ነገር ህብረተሰቡ ከሱ ይጠበቃል። ወደ መንግስት ተቋማት ስንመጣ ለመክፈል ሀገር በእንዲህ አይነት አጣብቂኝ ውስጥ ባለችበት ሰዓት፣ ብዙ ፈተናዎች በተደነቀሩ ሰዓት ሁሉም ተጨማሪ ሰዓት እየሰራ ተጨማሪ አስተዋጽኦ እያበረከተ ከስራ ሰዓቱ በተጨማሪ የምንፋቀርበት፣ አሁን ብዙዎች በጣም የሚገርም ንግግር በየሚዲያው የምንሰማቸው በቃ እንፋቀር፣ መፋቀር፣ አንድነታችን ማጠናከር መቻል አለብን። ስለዚህ እንዲህ አይነት ነገር እየጎለበተ ሲሄድ አገልጋዩ ተገልጋዩን በፍቅር ያስተናግደዋል። 6 ሰዓት ተኩል ሆኗል፣ በቃ ምሳ ሰዓት ደርሷል አይለውም። ምክንያቱም በቃ ይሄ ወገን ነው ሀገር ላይ ያስጠብቅ ልጁ ልኳል። ይሄ ወገን አሁን በዚህ በተለይ በዚህ በዘመቻ ሰዓት እየገበረ ነው። ሁሉም ሰው በየቤቱ እየገበረ ነው ማለት አስተዋጽኦ እያበረከተ ነው። እኔ አንቺን ስጎዳሽ ሀገር ነው እየጎዳ ያሉት በተለይ በዚህ ሰዓት የሚለውን ነገር በደንብ ብንወስድ ደስ ይለኛል። በአዲስ አበባ ከተማ አስተዳደር አሁን ባለፈው ከአገልግሎት አሰጣጥ ጋር ከመልካም አስተዳደር ጋር ማአት ጠንከር ያለ ግምገማ ነበር። ሌሊቱን ሙሉ የቀጠለ አዳማ ላይ የነበረ ግምገማ ማለት ነው።
እና በአሁኑ ሰዓት ይመስለኛል የተጠናቀቀ አይመስለኝም። ሰፊ ግምገማ ነው እየተካሄደ፣ በተለይ ህብረተሰቡን ከማገልገል ጋር ተያይዞ አሁን ምንም የቆመ ነገር የለም። በቃ ይችን ምክንያት እያሳበቡ አመራሩም ቢሆን እኔ personally ማስበው በተለያዩ ጊዜ በቃ ስብሰባውን ወይ የምሽቱን ክፍለ ጊዜ መጠቀም አለበት እንጂ ይሄ ቀን አመራሩ ለፊርማ በሚፈለግበት ሰዓት ስብሰባ ነው። አሁን አዲስ አበባ ከተማ አስተዳደር አንዳንድ ቦታ እንኳን ሄደን ስናይ ማለት ነው። ስለዚህ ከመቼውም ጊዜ በላይ አንዳንድ ጎደሎች የሚሞሉበት፣ ጠማማው የሚቀናበት፣ ያልተስተካከለው የሚስተካከልበት ትልቅ ኃላፊነት የምንወጣበት ነው። የበለጠ የተሻለ ነገር ሰርተን ገቢያችንን የምናሳድግበት፣ ምክንያቱም መዓት ነገር ነው እየበላ ያለው ይሄ ጦርነት ቀላል አይደለም እና ሁሉም ኃላፊነቱን መወጣት አለበት የሚል እንትን አለኝ።
እንግዲህ የአዲስ አበባ መስተዳደርን አነሳን፣ የመንግስት ቢሮችን አነሳን። ከዚህ ባሻገር ደግሞ የሀገሪቱ የጀርባ አጥንት የሆነው አርሶ አደር አለ። ጦርነቱ ባለባቸው አካባቢዎች አርሶ አደሩ እርሻውን ጥሎ ሀገሩን ለማዳን የዘመተበት አካባቢ አለ እና እርሻውን ዞር ብሎ በማየት በተለይ የቀደሙ ባህሎቻችን አሉ፣ እነ ደቦ የመሳሰሉ መተጋገዝን የመሳሰሉ አሉ እና የበለጠ የሚያስፈልግበት ጊዜ መሆኑ ይታያል እና እንዴት ነው ወደዛ ነገር ጠንከር ማለት የሚቻለው?
አዎ፣ ማህበረሰቡ እዚህ ላይ ያው ሁላችንም የአርሶ አደር ልጆች ነን። መቼም ሌላ ነገር ማውራት ካልፈለግን በስተቀር ከገጠሩ ማህበረሰብ የመጣንን እና ምናልባት እንደዚህ ያሉ ነገሮች ያው ገበሬውን ሊጎዳ ይችላል። ግን ደግሞ ትርፍ ጊዜያችንን በመስጠት ረገድ በዘመቻም ቢሆን ሂደን ማረም ሊሆን ይችላል፣ ጉልጓሎ ማድረግ ሊሆን ይችላል፣ ወይ ደግሞ የእርሻ ቦታዎች እንቅስቃሴዎችን ማድረግ ሊሆን ይችላል እና እዚህ ላይ በርትተን መስራት አለብን ብዬ አስባለሁ። እንደውም ዳግም ብሔራዊ አጀንዳ መሆን አለበት ብዬ የማስበው ለአርሶ አደሩ ድጋፍ ሊያደርጉ የሚችሉ የዘመቻ ጥሪዎች ሊመጡ ቢችሉ በጣም ደስ ይለኛል ብዬ ነው የማስበው። ይሄን ማድረግ እንችላለን። ሆ ብለን በአንዴ ዘምተን ሂደን አርሶ አደሩ ያው በአንዳንድ የሰሜኑ የሀገራችን አካባቢዎች ላይ በተለይ በአማራ ክልል በሰሜን ጎንደር ወደዛው አካባቢውን ስላለሁኝ በደንብ ነው የማውቀው እና ውጊያ ላይ ያሉ ገበሬዎቻችን አሉ። የእነሱን እርሻ የእነሱን አረም በአፋርም አካባቢ እንደዛው ተመሳሳይ ጠንከር ጠንከር ባሉባቸው አካባቢዎች መግቢያ በር ለማስከፈት ጠንከር ያሉ ውጊያዎች አሉ።
በአፋርም አካባቢ ያሉ
እዛ ላይ ምናልባት መንግስት አስበውበት የግብርና ሚኒስቴር አስበውበት ማህበረሰቡ በእርሻና በአረም ጉልጓሎ ላይ መስራት እፈልጋለሁ ብሎ ሊል ቢችል እንደዚህ ያለ ጥሪ የምንቀላቀልበት ጊዜ ነው ብዬ አስባለሁ። ከዛ ውጭ ግን ኢትዮጵያ ውስጥ አሁን ያለው የውክልና ጦርነት እንደሆነ ኢትዮጵያን ለማዳከም በኢትዮጵያ ብሔራዊ አንድነትና ልዕልና ላይ የሚዛበቱ አካላትን ነቅተን መጠበቅ ያለብን ጊዜ ይሄ ነው። በደንብ ልዩነታችንን ወደ ጎን ትተን በአንድ ምህዋር ውስጥ የምንንቀሳቀስበት፣ የኢትዮጵያን የግዛት አንድነት ከመቼውም ጊዜ በላይ የምናስጠብቅበት፣ ሀገረ መንግስቱን የምናጠናክርበት ጊዜ ይሄ ነው። ይሄ ጊዜ ካመለጠ አመለጠን ነው። እንደ ሌሎች በመካከለኛው ምስራቅ ሀገራት ያደረጓቸውን የፈራረሱ ሀገራት ኢትዮጵያ ውስጥ ማምጣት ነው የሚፈልጉት። በውክልና መንግስት፣ በተላላኪ መንግስት፣ በአጎብዳጅ መንግስት እንደፈለገ በሚጠመዘዝ አይነት ስርዓት ውስጥ ኢትዮጵያን ማኖር ይፈልጋሉ። ኢትዮጵያን ትናንሽ ሀገር ማድረግም ይፈልጋሉ። ይሄ በኢትዮጵያ ሰማይ ስር የሚሳካ አይደለም። ግን ጠንከር ብለን መሄድ አለብን። እነዚህን ነገሮች እውነታቸውን እየተከታተልን ማለት ነው።
ሀገራዊ ውስጥ ያሉ ልዩነቶች፣ የሀሳብ ልዩነቶች፣ የአመለካከት ልዩነቶች ማለት ፍጹም አካላዊ ግጭት ወይም ጦርነት ማለት አይደለም። የሀሳብ ልዩነቶቻችንን የምንፈታባቸው አማራጮችን መፈለግ ይቻላል።
እውነት ነው፣ እውነት ነው።
ሰዓታችን የተገባደደ ነው። አመሰግናለሁኝ።
እኛም እናመሰግናለን።
ክቡራን ተመልካቾቻችን የዛሬው የቀይ መስመር ፕሮግራማችን ይህንን ይመስላል። ዛሬ ሁሉም ሰው ለሀገሩ ወታደር ነው የሚለውን ሀሳብ አነሳን። በሌላ ፕሮግራም ዳግም እንገናኛለን። ጤና ይስጥልኝ።